ይሄኛው አይሰማ ከወደ ጀርባ ከወደኛ ሰፈር ሁኜ ነው እማሳያችሁ ማለት ነው። በነገራችን ላይ ብዙ ጊዜ አይሰማ የእርሻ ቦታ ነው እንጂ የቤት ቦታ አልነበረም ስትሉ ነበረ። ግን እዚህ ጋር እነዚህ እንዳለ የገበሬ ቦታዎች ናቸው። እዚህ ጋር እንዳለ እንደምታያቸው በሙሉ የገበሬ ቦታዎች ናቸው። ነገር ግን በችርቸራ መልኩ የሚሸጥ ይሸጣል፣ መንግስት ደግሞ ተረክቦ በዚህ ለውጥ ሌላ ቦታ ይሰጣቸውና ለወታደሮች እንደዚሁም ለመንግስት ሰራተኞች፣ ለመምህራኖች ምናምን ቦታዎችን ያከፋፍሏቸዋል። ያ ማለት ግን ስንት ስንት ካሬ ነው? ካሬውን አልነገርሽኝም ብላችሁኛል። ሰላም ጤና፣ እንዴት ናችሁ ውድ ቤተሰቦቼ? ደህና ናችሁ ወይ? እኔ እንግዲህ መሀል ሰፈራችን ሆነን ነው ሆኜ ነው ቪዲዮ ነው የምሰራላችሁና ይሄ የኔ አካባቢ ነው። እኔ ባለሁበት አካባቢ ነው። እንግዲህ አሁን ላይ እዚህ አካባቢ ያሉ ቦታዎች 150 ካሬዎች ናቸው። ላይ ዳገቱ ላይ በቀደም የሰራሁላችሁ ቪዲዮዎች አሉ። መሰረት የወጣላችሁና መሰረት ያልወጣላችሁ ቦታዎች ብዬ አሳይቻችኋለሁ። ነገር ግን መሰረት የወጣላቸው ቦታዎች የእንጨት ቤት ወይም ደግሞ አንድ ክፍል ወይም ደግሞ በቡልኬት የተሰሩ ማለት ነው። እነዚህ ደግሞ በችርቻሮ ናቸው የሚሸጡት። አሁን የገበሬ ቦታ ነበሩ፣ ጤፍ ምናምን ነበረ። Already ጤፉ ተነስቷል። ከጊዜ በኋላ ደግሞ እነዚህ በችርቻሮ 150 150 እየተደረጉ እየተከፋፈለ ለቤት ገዢዎች፣ ለቦታ ገዢዎች ይሸጣሉ ማለት ነው። ያ ማለት 150 ካሬ ማለት ነው። 150 ካሬ አሁን ላይ 1.1 እስከ 1.2 ሚሊዮን ብር ነው እዚህ አካባቢ ቦታ እየተሸጠ ያለው። Maximum በቃ መነሻ 1.1 ሚሊዮን ነው እዚህ አካባቢ ቦታዎች። በነገራችን ላይ አይሰማ መሀል ከተማ በቃ ወልዲያ ገበያ ማለት ትችላላችሁ። አሁን እኔ እዚህ አካባቢ የኛ ሰፈር ነው እንዳለ ዳር ላይ ሆኜ ደግሞ ከሚካኤል ከቤተ ክርስቲያን ሆኜ ቪዲዮዎችን እሰራላችኋለሁ። እንደምታዩት የእርሻ ቦታዎች ነበሩ ከዚህ በፊት፣ ቤት አልነበራቸውም። አልፎ አልፎ ቤትና እዚህ አካባቢ ስንሰራ ቤት ጫካ ብቻ ነበር እዚህ አካባቢ። እንደውም አስታውሳለሁ አባቴና እናቴ በጣም ተነጋግረው ነበረ በዚህ ጉዳይ ላይ፣ እንዴት እዚህ ጫካ ውስጥ ቤት ቦታ ትገዛለህ ብለው እናቴ ማለት ነው። እዚህ አካባቢ የገበሬ ቦታ ነው። አልፎ አልፎ ቤቶች ነበሩ፣ ማብራት ምናምን የለም ነበር። አሁን ላይ ነው በዚህ 2 አመት ውስጥ እንደዚህ የሆነው። ወደ ታች ወደ ታች ደግሞ እንኮይ ሰፈር ነው፣ ያው በታችኛው side ማለት ነው። ወደ ላይ ደግሞ ማርያም አደንጉር ማርያም አለች። አደንጉር መድኃኔዓለም አለ ተሻግሮ ማለት ነው። ሌሎቹ እንዳለ እነዚህ አሁን በቅርብ ይሸጣሉ የተባሉ ቦታዎች ናቸው። ገበሬዎች አዝመራቸውን አስተዋን ዋና ቤቶቹ ወደ ላይ ተሰርተዋል። እናያቸው አብረን። እዚህ አካባቢ እንዳለ የገጠር ቤት ነበር የሚመስለው። አሁን ላይ እያንዳንዱ ሱቅ ምናምን ከፍተውበት ነው ያሉት። እንደምታዩት አጥሩ የድሮ አጥር ነው እንደምታዩት ማለት ነው። በዚህ ጋርም ስታዩ የድሮ አጥር ነው። እነዚያው ነባር ቤቶች ወይም ደግሞ የቤቱ ባለቤት የቦታው ባለቤቶች ናቸው እንደዚህ ያጠሩ ማለት ነው። እኛ ደግሞ ገዝተን ከመጣን በኋላ ያው የተቸረቸሩ የተሸጡ ቦታዎች ምን ያህል ነው የሚለውን እንዴት ነው የሚለውን አሳያቸዋለሁ። እንደዚህ አሁን ላይ ላይ የሚታዩ ቤቶች እነዚህ እንዳለ እነዚህ ናቸው። የቦታ መያዣ አንዳንድ ክፍል ቤት ይሰራና በእነዚህ መሰረት ሄዳችሁ እናንተ ካርታና ፕላናችሁን ታወጣላችሁ ማለት ነው። ያ ማለት ግን 150 ካሬ ነው። እንደምታዩት እነዚህ ቤቶች እንዳለ እንትን ናቸው፣ ለቦታ መያዣ የተሰሩ ናቸው። ለስም ማዟዟሪያ ማለት ነው። ካርታና ፕላኖችን ለመያዣ እነዚህ እንዳሉ ያረፉት 150 ካሬ ላይ ነው። ዋጋቸው ደግሞ እስከ 1.1 ሚሊዮን ብር ነው። ይገርማችኋል ግን ለቦታ መያዣ ተብሎ የተሰሩ ቤቶች እንዳለ ያው ሰዎቹ መሰረት አስወጥተው ቤታቸውን የግላቸው ካራጉ በኋላ አከራይተዋቸዋል እነዚህኑ ማለት ነው። ወደኛ ሰፈር ስትሄዱ ይሄ ነው የኛ አካባቢ። የኔ ቤት አሁን ከዚህ ከምታዩት ቤት ፊት ለፊት ሁለተኛው ቤት ነው የኔ ቤት ማለት ነው። ጠጋ አድርጌ ቆይ አሳያችኋለሁ።
እኛ ደግሞ በ180 ካሬ ላይ ያረፈ ቦታ ነው የኛ፣ ማለቴ በ280 ላይ። የመጀመሪያ ምርቶች 200 ካሬዎች ነበሩ፣ 280 ነበሩ። ከዛ 200፣ ከዛ 180፣ ከዛ 150 እያለ እየቀነሰ ነው የሄደው ወደ ኋላ። የኔ ቤት አሁን 180 ካሬ ላይ ነው ያረፈችው። የኔ ቤት አሁን ይቺ ነች፣ እቺ ማለት ነው። አሁን በቅርብ አስቀባባትና በደንብ አድርጌ ያሳያችኋለሁ። 180 ካሬ ላይ ነው ያረፈችው። ሌላው ይሄ ሰፈራችን ነው። እነዚህ የምታያቸው በሙሉ ተቸርችረው ተቸርችረው ነው በ180 ካሬ ላይ። ወደ ማዶ ተሻግሮ ደግሞ አሁን ከ180 አልፎ 150 150 ነው የተሰጠው። ወደዛኛው ማዶ ደግሞ 200 ካሬዎች፣ ከዛ 280፣ የመጀመሪያ 280፣ ከዛ 200፣ ከዛ 180፣ ከዛ ደግሞ ወደዚህ 150 ደረሰ ማለት ነው። እያለ እየቀነሰ ነው የሚሄደው። እነዚህ እንዳለ እዚህ አካባቢ ያሉት 180 ላይ ያረፉ ናቸው። ለምንድን ነው 150፣ 180፣ ከዛ 200፣ ከዛ 150 ያልሽኝ ካላችሁ እንግዲህ የካርታና ፕላን የመጀመሪያ ካሰጣጡ አንጻር ነው። 2 ከ80 የተሰጣቸውም ሰፊ ሰፊ ቤቶች ሰርተዋል። 180 የተሰጠው፣ 2 ከ80 የተሰጠው፣ 150 የተሰጠው እንደ እድል ነው እንግዲህ፣ so እንደዛ ነው። ለማንኛውም ጥያቄ ካላችሁ፣ ጎረቤቴም ካላችሁ comment ስር አስቀምጡልኝ።